ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን እንደምን አላችሁ? በያላችሁበት ሰላምና ጤና እንድትሆኑ የዘውትር ምኞታችን ነው። አዲስ አበባ በሚገኙ የተለያዩ ሪፖርተሮቻችን አማካኝነት በየዕለቱ ዜናዎችና መረጃዎችን እያደረስንላችሁ እንገኛለን። ዛሬም እንደተለመደው አንድ መረጃ ወደ እናንተ ላካፍል ነው ወደ ስቱዲዮ የገባሁት። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። ለሰብአዊ ድጋፍ ስራዎች ወደ ትግራይ የሚል አንድ መረጃ አግኝቻለሁ። 2.1 ቢሊዮን ብር በገንዘብ ተልኳል ይላል ያገኘሁት መረጃ። 87,000 ሜትሪክ ቶን ምግብና ከ783,000 ሊትር በላይ ነዳጅም ደርሷል ይላል። ለሰብአዊ ድጋፍ ስራዎች ወደ ትግራይ 2.1 ቢሊዮን ብር በጥሬ መላኩንና 87,000 ሜትሪክ ቶን ምግብ እንዲሁም ከ783,000 ሊትር በላይ ነዳጅ መድረሱን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ቢልለኔ ስዩም ትላንትና ለጋዜጠኞች በወቅታዊ ጉዳዮች ዙሪያ ማብራሪያ እንደሰጡ ያገኘነው መረጃ ያስረዳል። በሰሜኑ የሀገሪቷ ክፍል ከሐምሌ ወር 2013 ዓ.ም አንስቶ እስከ ግንቦት 26 ቀን 2014 ዓ.ም ባለው መረጃ መሰረት ወደ ትግራይ ለሰብአዊ ድጋፍ ስራዎች 2.1 ቢሊዮን ብር በገንዘብ መላኩንና በተጨማሪ 87,000 ሜትሪክ ቶን ምግብ ወደ ትግራይ መግባቱን ቢልለኔ ስዩም አስታውቀዋል። በሌላ በኩል ደግሞ ከ217,000 ኪሎ ግራም በላይ የመድኃኒት አቅርቦት ወደ ትግራይ እንዲደርስ መደረጉንና ምግብ ነክ ያልሆኑ የሰብአዊ ድጋፎችን በተለይም የመጠለያ ግብዓቶች በተመለከተ 130,000 ኪሎ ግራም የሚመዝን የሰብአዊ ድጋፍ ወደ ትግራይ መላኩን ተናግረዋል። በሚያዝያና ግንቦት ወራት የሰብአዊ ድጋፍ ያጓጓዙ 1306 ተሽከርካሪዎች ወደ ትግራይ መግባታቸውን ጠቁመው በተጨማሪም የሰብአዊ ድጋፍ የሚያቀርቡ የአየር በረራዎችን መደረጋቸውን ገልጸዋል። ነዳጅ በተመለከተ ከ783,000 ሊትር በላይ ነዳጅ ከሐምሌ ወር 2013 ዓ.ም አንስቶ እስከ ግንቦት 26 ቀን 2014 ዓ.ም ባለው ጊዜ ውስጥ ወደ ትግራይ ክልል ተልኳል ብለዋል። መንግስት ያልተገደበ የሰብአዊ እርዳታ ድጋፍ እንዲቀርብ ከወሰነ ጊዜ አንስቶ የተለያዩ ድጋፎች እንዲደረጉ አስፈላጊውን ትብብር እያደረገ ይገኛል ያሉት ፕሬስ ሴክሬታሪያቱ ኃላፊዋ፣ መንግስት ለሰብአዊ እርዳታ ያለውን ቁርጠኝነት ባሳየበት ወቅት ግን በተለይም ባለፉት 4 ሳምንታት የህወሓት ቡድን ለተጨማሪ ጥቃትና ወረራ ዝግጅት እያደረገ መሆኑን ጠቁመዋል። ይህ የወረራ ግፊት በሚያሳዝን ሁኔታ መጪውን የግብርና ወቅት ታኮ የመጣ መሆኑን ጠቁመው አሸባሪ ህወሓት ባለፉት ሳምንታት እንዳደረገው የጦርነት ጉሰማውን ከቀጠለ የትግራይን ክልል ነዋሪ ለኪሳራ የሚዳርግና በክልሉ ግብርና ስራ ላይ መጥፎ ተጽዕኖ የሚያሳድር ይሆናል ሲሉ የችግሩን አሳሳቢነት አስረድተዋል። አሸባሪ ህወሓት የትግራይ ነዋሪዎችን በኃይል ወደ ቡድኑ ለመቀላቀልና ለጦርነት ለመማገድ ጥረት እያደረገ መሆኑን የተለያዩ መረጃዎች ያሳያሉ። ይህ አይነቱ የጥፋት መንገድ አይጠቅምም ሲሉም ተናግረዋል። በተመሳሳይ የኢትዮጵያ መንግስት ለሰላም ያለውን ቁርጠኝነትን አሳይቷል። በተጨማሪም በክልሉ የሰብአዊ ድጋፍ እንዲደርስ ጥረትም እየተደረገ ነው። ይሁንና ገለልተኛ ወገኖችም ወደ ትግራይ የሚገባው የሰብአዊ ድጋፍ ምን ያክል ለታለመላቸው ዜጎች በፍትሐዊነት እየደረሰ ነው የሚለውን ማጣራት አለባቸው ብለዋል። ከትግራይ ክልል ባለፈ በአፋር ክልል ላይ 19,000 ሜትሪክ ቶን ምግብ ድጋፍ ለሚያስፈልጋቸው ዜጎች መቅረቡን የገለጹት ቢለኔ በአማራ ክልል በተመሳሳይ ከግጭት ጋር ተያይዞ በተከሰተ መፈናቀል ለችግር ለተጋለጡ ዜጎች ከ244,000 ሜትሪክ ቶን በላይ ምግብ ለተለያዩ የማህበረሰብ ክፍሎች መሰራጨቱን አስታውቀዋል። በድርቅ ለተጎዱ ዜጎች በተደረገው ድጋፍ መንግስት አስፈላጊውን የሰብአዊ እርዳታ መቅረቡን ተናግረው ከኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በተገኘው መረጃ መሰረት ከሐምሌ ወር 2013 ዓ.ም አንስቶ እስከ ግንቦት ወር 2014 ዓ.ም ድረስ በተፈጥሮ አደጋ ምክንያት ጉዳት የደረሰባቸው 3.2 ሚሊዮን ዜጎች የምግብ እርዳታ ማግኘታቸውን ጠቁመዋል። ድጋፍ ያላገኙ ዜጎች በአብዛኛው በኦሮሚያ፣ በሶማሌና በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚገኙ መሆናቸውን ገልጸዋል። በሌላ በኩል መንግስት በተለያዩ ክልሎች በሚወስዳቸው የሕግ ማስከበር እርምጃዎች በንጹሐን ዜጎች ላይ ጉዳት እንዳይደርስ የራሱን ጥንቃቄ ይወስዳል ብለዋል።
በአማራ ክልል ከተከሰተው ጦርነት በኋላም ራሳቸውን እያደራጁ የመጡ ኃይሎች አሉ። በክልሉ መንግስት እውቅና የሌላቸውና የታጠቁ ቡድኖች ላይ እርምጃም ተወስዷል። ክልሉም በህገወጥ መንገድ የተያዙ ትጥቅ የማስፈታትና ሰላምና ጸጥታን የማስከበር ውጤታማም ስራ አከናውኗል ሲሉ ተናግረዋል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለዕለቱ ያዘጋጀንላችሁ መረጃ ይህንን ይመስላል። Like፣ share እንዲሁም ደግሞ subscribe ማድረጋችሁን በፍጹም እንዳትዘነጉ። ሀሳብ አስተያየት ካላችሁ በ comment ኣችን ላይ ብትጽፉ እጅግ በጣም ደስ ይለናል። ደስ ብሎን እኛም እናነባለን። በሌላ ጊዜ ሌላ መረጃ ወደ እናንተ የማቀርብላችሁ ይሆናል። በያላችሁበት ሰላምና ጤና እንድትሆኑ ሁሌም የዘውትር ምኞቴ ነው። በያላችሁበት መልካም ጊዜ።